ሰላም ለእናንተ ይሁን። ጋቢና ቪኦኤ ጀመረ። ከአሜሪካ ድምፅ ዛሬ ምሽት አብራችሁን ከቆያችሁ ከሚደመጡት መሰናዶች መካከል
Name is Kevin Pinnock. Over here, we're a Jamaican company that does authentic Jamaican dishes.
ስሜ ኬቪን ፒናት ይባላል። እዚህ የተገኘሁት የጃማይካን ባህላዊ ምግቦች የሚያቀርበውን ድርጅት ወክዬ ነው።
ከሰሞኑ የዲሲ ኢንተርናሽናል የምግብና የመጠጥ የባህል ፌስቲቫል ተከናውነዋል። ከተሳታፊዎች መካከል አንዱን ነው ቀድመን የሰማነው። ሙሉ ዘገባው በምሽቱ ይደመጣል። ሌሎች ጉዳዮችም የተካተቱበትን የምሽቱን መሰናዶ ሀብታሙ ስዩም እመራለሁ። ኤልያስ አስማረ ደግሞ የድምፅና የምስል ምህንድስናውን ይከውናል። ዛሬ ቀዳሚውን ጊዜ የምንሰጠው ስለ ተወዳጁ ድምፃዊ ማዲንጎ አፈወርቅ ሽኝት በጥቂቱ በማነሳሳት ይሆናል። በልዩ የሙዚቃ ተሰጥኦ ለብዙሃን መልካም ትዝታን ለኢትዮጵያ ሙዚቃ ደግሞ የማይደበዝዝ አሻራን መተው የቻለው ድምፃዊ ማዲንጎ አፈወርቅ በዛሬው ዕለት ስርዓተ ቀብሩ ተፈጽሟል። ከስርዓተ ቀብሩ በፊት መልካም ግብሩን የሚዘክር ልዩ የማስታወሻ መሰናዶ በወዳጅነት አደባባይ ተደርጓል። ይህን ዝግጅት ከታደሙት መካከል አንዱ ባልደረባችን ኬኔዲ አባተ ነው። ስለ ስነ ስርዓቱ በጥቂቱ እንዲያጋራን በቀጥታ መስመር ላይ ጋብዤዋለሁ። ኬኔዲ፣ እንደምን ውለሃል?
እንዴት ዋልክ ሀብታሙ?
በጣም ደህና ነኝ። በስልክ መስመራችን ስለተገኘህ አስቀድሜ አመሰግናለሁ። እስቲ በወዳጅነት አደባባይ የነበረውን የድምፃዊ ማዲንጎ አፈወርቅን የሽኝት ስነ ስርዓት የሚመለከተውን ዝግጅት ጠቅለል አድርገህ ስለ ይዘቱ ንገረን።
በጣም ጥሩ ሀብታሙ። እንግዲህ እንደሚታወቀው ማዲንጎ አፈወርቅ ተወዳጁ አርቲስት በ1970 ዓመተ ምህረት በጎንደር አዘዞ ከተማ ነበር የተወለደው። ምንም እንኳን እድገቱ በደብረ ታቦር ቢሆንም ማለት ነው። ከተወለደ እንግዲህ በ44 ዓመቱ መስከረም 17 የመስቀል ቀን ነው ያረፈው። አሟሟቱም እጅግ ድንገተኛ ነበር። በመኖሪያ ቤቱ ሰሚት አካባቢ በሚገኝ አንድ የሕክምና ተቋም መኪናውን እያሽከረከረ ሄዶ ነው እዚያው የቀረው። እስካሁን ባልታወቀ ምክንያት በድንገት ነው ሕይወቱ ያለፈው ማለት ነው። እንግዲህ የአስክሬን ሽኝት እና የመታሰቢያ ዝግጅቱም በመከላከያ ማርሽ ባንድ ታጅቦ በወዳጅነት አደባባይ ተከናውኗል። በዛሬው ዕለት ቤተሰቦቹ፣ የሙያ አጋሮቹ፣ በርካታ አርቲስቶች ማለት ነው ከአንጋፋው ጋሽ መሐሙድ አህመድ ጀምሮ እስከ ወጣት እንዲሁም ከንቲባ አዳነች አቤቤን ጨምሮ የተለያዩ የመንግስት ባለስልጣናት፣ ወዳጆቹ፣ አድናቂዎቹ፣ በርካታ ሰዎች በተገኙበት ነው የሽኝት መርሃ ግብሩ እየተካሄደው። በዚህ ስነ ስርዓትም ላይ እንግዲህ የአበባ ጉንጉን የማኖር እንዲሁም ደግሞ ስለ አርቲስት የሚያውቁት ቤተሰቦቹ እንዲሁም የተለያዩ አካላት የተለያዩ ንግግሮችንም ያደረጉበት መርሃ ግብር ነው የነበረው። ከዚያ በኋላ እንግዲህ ወደ ቅድስት ስላሴ ካቴድራል ቤተ ክርስቲያን አምርቶ የቀብር ስነ ስርዓቱ በዚያ ተፈጽሟል። ሀብታሙ።
መልካም ኬኔዲ፣ እንግዲህ ቀደም ብለህም ጠቃቅሰሃል። በዚህ ዝግጅት ላይ ባለስልጣናት፣ በኪነ ጥበቡ ዓለም ውስጥ ደግሞ ታዋቂ የሆኑ ሰዎች እንዲሁም የድምፃዊ ቤተሰቦች ተገኝተዋል። በዚህ ስነ ስርዓት ላይ ስለ ድምፃዊው ምስክርነት መሰጠቱ፣ ስላበረከታቸው አበርክቶቶቹ መነገሩ አይቀርም ብዬ አስባለሁ። የተወሰኑትን መጠቃቀስ እንችል ይሆን? በዚህ ዝግጅት ላይ ለታዳሚዎች እንዲደመጡ ከተደረጉት መካከል?
በሚገባ። እንግዲህ ንግግር ካደረጉት መካከል አንጋፋው የትዝታው ንጉሥ በመባል የሚታወቁት ጋሽ ማህሙድ አህመድ ይገኛሉ። እንግዲህ እርሳቸው ንግግራቸውን ሲጀምሩ ልጄን አጣሁ ብለው ነው የጀመሩት። እንግዲህ እንደ ልጃቸው የሚያዩትን የሙያ ልጃቸውን እንዳጡ ባደረጉት ንግግር እያለቀሱ ተናግረዋል ጋሽ መሐሙድ አህመድ። ማዲንጎ እንግዲህ እንደሚታወቀው በሁሉም አይነት የሙዚቃ ቅኝቶች፣ የሙዚቃ ስልቶች የተዋጣለት ተወዳጅ ድምፃዊ ሲሆን በትዝታ ዘርፍ በሚታወቁ የሙዚቃ ስራዎቹም በይበልጥ ይታወቃል እና ይህ ደግሞ ከጋሽ ማህሙድ አህመድ የወረሰው ስራው ነው። እንግዲህ ይህንንም በማስታወስ ነው ጋሽ ማህሙድ አህመድ እጅግ በጣም ሀዘን እንደተሰማቸው የገለጹት ማለት ነው። ሌላ የሌሎች የሙዚቃ ባለሙያዎችም ለምሳሌ ሰርጸም እንደዚሁ ንግግር አድርጓል። በድምፁ ወደር ከማይገኝላቸው በኢትዮጵያ አርቲስቶች መካከል አንዱ እንደሆነ ነው ማዲንጎን የገለጸው። ቀደም ሲል እንዳልኩት በሁሉም ቅኝቶች የሚዘፍን መሆኑንም ገልጿል። እንግዲህ ንግግሩን በሚያደርግበት ሰዓትም ስሜቱን መቆጣጠር ተስኖት ተስተውሏል። ሰርጸ ማለት ነው። በኢትዮጵያ ሙዚቃ ያበረከታቸውን አስተዋጽኦዎችም እንደዚሁ አንስቷል። ከዚህ በተጨማሪ እንግዲህ ከቤተሰቦቹ አባላት ማዲንጎ የአንድ ሴት ልጅ አባት ነው። ባለትዳርና የአንድ ሴት ልጅ አባት ነው። የ17 ዓመት ልጅ አለችው። እሷም እንደዚሁ አባቷ እጅግ በጣም ተወዳጅ፣ ለቤተሰቡ በጣም የተለያዩ መልካም ተግባራትን በማድረግ የሚታወቅ፣ ለእሷም እንደዚሁ በመልካምነቱ የሚታወቅ መሆኑን ገልጻለች። ወንድሙም እንደዚሁ ከዩናይትድ ስቴትስ የመጣ፣ ከእርሱ ጋር ደግሞ የመጣ እንደዚሁ ተወዳጅ ድምፃዊ መስፍን በቀለ ከዩናይትድ ስቴትስ አሟሟቱን እንደሰማ በድንገት ደንግጦ በለበሰው ልብስ ከዚያው ተነስቶ ትኬት ቆርጦ መምጣቱን ነው የገለጸው ዛሬ ባደረገው ንግግር ማለት ነው። መድረክ ላይ እንግዲህ እያለቀሰ ስሜቱን መቆጣጠር ተስኖት እንደዚሁ ስለ ማዲንጎ የነበረውን በጋራም የሰሯቸውን የነበራቸውን ጓደኝነትና የመሳሰሉትን መልካምነቱን ሲገልጽ ነበር ማለት ነው። ሌሎችም እንደዚሁ የማዲንጎን ስራዎች እያነሱ አስተያየታቸውን ሰጥተዋል።
እንግዲህ ኬኔዲ፣ አንተም እንደምታውቀው በርካታ ተመልካቾችና አድማጮችም እንደሚያስታውሱት ከ1987 ዓ.ም. ጀምሮ ማዲንጎ ሶስት አልበሞችን ለአድማጮች አድርሷል። ድንገተኛ ህልፈቱ ከተሰማ በኋላ በሱ ዙሪያ እንግዲህ በርካታ ሰዎች መገናኛ ብዙሃንን በመጠቀም ማህበራዊ መገናኛዎችን እንዲሁም ደግሞ መደበኛ መድረኮች ላይም አስተያየታቸውን ሲሰጡ ተሰምተዋል። በአንተ ቅኝት ማዲንጎ በተለይ ከኢትዮጵያ ሙዚቃ ጋር በተገናኘ ስለነበረው አሻራ እንዲሁም በአጠቃላይ ስለ ህልፈቱ የቀረቡትን የማህበራዊ መገናኛ አስተያየቶች እንዴት ትገመግማቸዋለህ? ሰዎች በምን መልኩ እየዘከሩት ይገኛሉ? ይሄንን መስራት እየቻለ ድንገት የተቀጨውን የኢትዮጵያ የሙዚቃ ሰው በምን መልኩ እየዘከሩት ይገኛሉ? ሌሎች ሰዎች ከታዋቂ ሰዎች ውጭ ያሉት?
በትክክል በማህበራዊ ሚዲያ እንግዲህ ድንገተኛው የማዲንጎ ህልፈት ከተሰማበት ጊዜ ጀምሮ ቀደም ሲልም እንደገለጽከው በርካቶች ሀዘናቸውን እየገለጹ ነው የሚገኙት። በተለያየ መልኩ ነው ሀዘናቸውንም እየገለጹ የሚገኙት በማህበራዊ ሚዲያ ማለት ነው። በተለይ ደግሞ አሟሟቱ አስደንጋጭ እንደመሆኑ ከዚህ ቀደም በሱ መልኩ የሞቱ የተለያዩ አርቲስቶችንም እንደ ታምራት ደስታ፣ ሚካኤል በላይነህ፣ የትግርኛው ሙዚቃ አቀንቃኝ ዳዊት ነጋን የመሳሰሉ አርቲስቶችንም አሟሟት በማንሳት ምናልባትም ከሕክምና ጋር ያሉ ስህተቶች ሊኖሩ እንደሚችሉ፣ እነዚህ ሊጤኑ እንደሚገባና ትኩረት ሊደረግባቸው እንደሚገባ በርካቶች አስተያየታቸውን በመስጠት ላይ ይገኛሉ። በማህበራዊ ሚዲያ አሁንም ድረስ እነዚህ አስተያየቶች ናቸው በይበልጥ ጎልተው የሚስተዋሉት ማለት ነው። ከዛ ባለፈ እንግዲህ ድምፁን የሚያደንቁ እንግዲህ ጥያቄ የሌለው ነው። በርካቶች ከድምፁ ጋር በተያያዘ እንግዲህ እንደዚሁም ደግሞ ከእድሜው ጋር በተያያዘ በጣም ብዙ ሊሰራ የሚችል አርቲስት እንዳጡ በመግለጽ አድናቂዎቹ የተለያዩ ስሜቶችን በማጋራት ላይ ነው የሚገኙት ማለት ነው። እንግዲህ በተለይ ደግሞ ቀደም ሲል እንዳልኩት ከሕክምና ጋር ያሉ ጉዳዮች እንዲታዩ በዛሬው ዕለት በነበረው የአስክሬን ሽኝት መርሃ ግብርም ላይ የተለያዩ የሙያ አጋሮቹ ይህንን ሲያነሱ ነበር። በስፍራው ለነበሩ የከፍተኛ የመንግስት ባለስልጣናትም እነዚህ ነገሮች ሊጤኑ እንደሚገባና መንግስት ትኩረት አድርጎ የራሱን የማስተካከያ እርምጃ ሊወስድ እንደሚገባ አስተያየታቸውን ሲሰጡ ነበር ማለት ነው። እነዚህን የመሳሰሉ ናቸው የሚነሱት የአስተያየቶች ማለት ነው በማህበራዊ ሚዲያ እንዲሁም ደግሞ ዛሬም በነበረው ስነ ስርዓት ማለት ነው። ከዚህ ባለፈ እንግዲህ እንደሚታወቀው ማዲንጎ በኢትዮጵያ ሙዚቃ በጣም ከልጅነቱ ጀምሮ ነው አስተዋጽኦ ማድረግ የጀመረው። ቀደም ሲል እንዳልኩት በአዘዞ ከተወለደ በኋላ ከቤተሰቦቹ ጋር ገና በ3 ወሩ ነው ወደ ደብረ ታቦር የሄደውና እዛ ባለበት በቀበሌ ኪነቶች ከ9 ዓመቱ ጀምሮ ማይክ ጨብጦ የተለያዩ ስራዎችን ሲሰራ እንደነበረ የህይወት ታሪኩ ያስረዳል። ከዛ እንግዲህ የመከላከያ 603ኛ ክፍለ ጦር ወደ ባህር ዳር ይዞት ሄዶ በድምፁ በመደመም ማለት ነው በዚያ የስራዎቹን የ professional የሙዚቃ ስራውን እንዲጀምር በር ከፍቶለታል። ቀደም ሲል እንዳልከው ደግሞ ከ1989 ጀምሮ አልበሞችን ማሳተም ጀምሯል። በ1989 ከሁለት ጓደኞቹ ጋር በመሆን ነው የመጀመሪያ አልበሙን ያሳተመው። ከዛ በኋላ ከ1991 ጀምሮ ደግሞ በግሉ ስያሜ ያጣሁላት በሚል ያሳተመው ተወዳጅ አልበም ዛሬም ድረስ በርካታ አድናቂዎቹ የሚያስታውሷቸው ሙዚቃዎች የተካተቱበት ነው። የአልበሙን መጠሪያ ስያሜ ያጣሁላትን ጨምሮ። ከዛ በመቀጠል በ1997 ደግሞ ኤልያስ መልካ ያቀናበረለት፣ ኤልያስ መልካ እንግዲህ ከአመታት ከሁለት ምናልባትም ከ2 ዓመት በፊት ህይወቱ ያለፈ አርቲስት ማለት ነው።
ደረግም አልበምን በ1997 ከእሱ ጋር አሳትሟል። በ2007 ደግሞ ስወድላት የሚል ሌላ አልበም አሳትሟል። ሶስት አልበሞችን በግሉ አሳትሟል ማለት ነው። እንግዲህ በኢትዮጵያ ሙዚቃ እጅግ በጣም አስተዋጽኦ ያደረገ፣ ከዚህም ባለፈ እንግዲህ የሙዚቃ ባለሙያዎች እንደሚገልጹት በሁሉም የሙዚቃ ዘርፎች ከብዙ አርቲስቶች በሚለይ መልኩ በሁሉም የሙዚቃ ስልቶች መዝፈን የሚችል አርቲስት መሆኑ ለሀገሪቱ ሙዚቃ እጅግ በጣም አስተዋጽኦ ያበረከተ አርቲስት ያደርገዋል። እንግዲህ በ44 ዓመቱ የተቀጨ እንደመሆኑ እድሜው ቢረዝም ደግሞ የተሻሉ ስራዎችን እንደሚሰራም ይታወቃል። አሁንም አራተኛ አልበሙን ለማሳተም የግጥምና የዜማ ስራዎችን ጨርሶ እንደነበር በዛሬው ስነ ስርዓት ላይ በነበረው የህይወት ታሪኩ ለመረዳት ተችሏል። ሀብታሙ።
ኬኔዲ አባተ የአሜሪካ ድምፅ ዘጋቢ በአዲስ አበባ፣ እጅግ በጣም አመሰግናለሁ። በቅርቡ በድንገተኛ ሞት የተለየውን ድምፃዊ ማዲንጎ አፈወርቅን ሽኝት በተመለከተ ላጋራህን መረጃ በጣም አመስጋኞች ነን። መልካም ቀን ይሁንልህ።
መልካም ጊዜ። አመሰግናለሁ።
ጋቢና ቪኦኤ ነው እየተከታተላችሁ የምትገኙት ከአሜሪካ ድምፅ። አድማጮቻችን፣ ተመልካቾቻችን ከኛ ጋር ስለሆናችሁ በእጅጉ እናመሰግናለን። ወደ ቀጣዩ መሰናዷችን እንሻገር። ትውልደ ኢትዮጵያውያን አካላዊና መንፈሳዊ ጤንነታቸው እንዲጠበቅ፣ ማህበራዊ ግንኙነታቸውን እንዲዳብር ለማድረግ ባቀዱ መሰናዶዎች አዘጋጅነት ከሚታወቁት መካከል አንዱ ዮፍታሄ ሙላት ነው። ዮፍታሄ ሾው የተሰኘ በድረገጾች ላይ የሚቀርብ ልዩ መርሃ ግብርም አለው። ስለ እንቅስቃሴዎቹና የመጪ ዘመን እቅዶቹ እንዲያዋራን በቅርቡ እንግዳ አድርገን ጋብዘነው ነበረ። ይህንን መሰል ዝግጅት እንዴት እንደጀመረ አስቀድሞ ይነግረናል።
ስራዬ ብዙ ሰዎች contact ስለሚያደርጉኝ ባለንበት community ውስጥ የምንሰራባቸውን ችግሮቹን አይነቶቹን በማስተዋል አንድ one to one የሚል አይነት ነገር ነበር ብዙ ሰዎችን ስረዳ የቆየሁት። በኋላ ግን በኮቪድ ምክንያት ሚዲያ ተቀርቶ interview ም የተለያዩ ባለሙያዎችን በመጋበዝ ይሄንን ለህዝቡ more ለማውጣት በማለት ነው እንግዲህ ፕሮግራሙ የተጀመረው ማለት ነው። እና እያንዳንዱን ለአንዳንድ ሰው ከመድረስ ይልቅ አብዛኛውን ሰው address ማድረግ የምንችልበትን ብዙ ባለሙያዎች ስላሉን በራሳችን ቋንቋ ማስተማር የምንችልበት የተፈጠረ ፕሮግራም ነው።
ዮፍታሄ፣ እንግዲህ አንተ በምታዘጋጀው በዚህ መድረክ ላይ ትውልደ ኢትዮጵያውያንን የሚፈትኑ፣ በጤናቸውም ላይ ጉዳት እያሳደሩ ያሉ ጉዳዮችን ታነሳለህ። በዋነኝነት በዚህ በሰሜን አሜሪካ ያሉ ትውልደ ኢትዮጵያውያንን የሚመለከቱ ጉዳዮችን ነው የምታነሳሳው። የእኛ ማህበረሰብ ማለትም በዚህ በሰሜን አሜሪካ የሚኖሩ ትውልደ ኢትዮጵያውያን በዋነኝነት እየተጋፈጣቸው ያሉ ጤና ነክና ማህበረሰብ ነክ ችግሮች ምንድን ናቸው በአንተ እይታ?
እንግዲህ ገባህ፣ አብዛኛውን የእኛ ህዝብ ልበል አፍሪካም ጀምሮ ማለት ነው ብዙ ጊዜ ከኢትዮጵያ ወደ አሜሪካ እንሂድ ስንል በትልቅ ሁኔታ ትልቅ ነገር እንደሚደርስልን ብሩም ሁሉም ተበትኖ የሚያጋጥመን በመምሰል ነው ሰው ከኢትዮጵያም ከአፍሪካ የሚወጣው ማለት ነው። ስንመጣ ግን የሚያጋጥሙን ነገሮችን deal ለማድረግ ብዙ ሰው ወይ ችሎታ የለውም፣ አቅሙ የለውም፣ ወይም ደግሞ የሚያጋጥመውም የሚገባው ግለት የማይችል ሲሆን በብዙ ሰው ላይ depression እና አለመቻልን የተፈጠረልኝ ነው። በሆሊውድ ብቻ ያየነውን ፊልሞችን መጥቶ ደግሞ እዚህ ማሳካት ሳይቻል ሲቀር ሰው ወደ ኋላ የሚጎተትበት እና እንዴት ነው ደግሞ ራሴን ወደ ላይ ማንሳት እችላለሁ ሲል ባለው አካባቢ ውስጥ ብዙ information ኖች ስለማንደራረግ የእኛ ትልቁ በህብረተሰባችን እንረዳዳ የሚለው ነገር ብዙ የለም። ወይ ሰው ሲሞት ብቻ መድረስ መቅበር ነው፣ ወይ ሰርግ ላይ እንሰባሰባለን እንጂ day to day activity ላይ ይሄንን ሰው ብረዳው ነገ ትልቅ ሰው መሆን ይችላል፣ እኔ በዚህ ችግር ውስጥ አሳልፍ ያለው እሱ ደግሞ ማሳለፍ የለበትም ብለን ብዙ share የማናደርጋቸው information ኖች ስላሉ እነሱን በፊት ለፊት አምጥቶ taboo ሳይሆን መረዳዳት ምን ማለት እንደሆነ፣ የሰው መድኃኒቱ ሰው እንደሆነ ማሳወቅ የምንችልበትን መንገድ ለመፍጠር ነው። እና አብዛኛውን ጊዜ የማየው ትልቁ ችግር እንዴት ነው expectation ኣችን ትክክል ሳይሆን የውሸት ኑሮ ተነግሮን በሆሊውድ በማይሆን በ social media የሚለጠፉ ፎቶችን አይተን ከዋናው ኑሮ ጋር ከእውነተኛው ኑሮ ጋር ማገናኘት ማገናዘብ የማይቻልበት ቦታ ስለሆነ ያንን ለማስተካከል ማንነታችንን መቀየር የምንችለው information በማግኘት እርስ በርስ መረዳዳት እንድንችልና እውነቱን አውቀነው አብረን እንድንወጣ የሚለው ላይ ነው እንግዲህ ብዙ ማተኩረው።
በተለይ ማህበረሰባችን በበቂ ሁኔታ በግልጽ ባላወራበት የአእምሮ ጤና ጉዳይ እንቅስቃሴዎችን ታደርጋለህ። ስለ አእምሮ ጤና ማውራታችን አስፈላጊነቱ ምን ያክል ነው? ለምንስ ነው ማውራት የሚገባን? ከየትስ እንጀምር በእነዚህ ጉዳዮች ላይ ለመነጋገር?
So እንግዲህ አሁን በዚህ ወር ለሌላው ለማያውቀው ሰው September Suicide Awareness Month ይባላል እና በብዙ ቦታ ላይ ባለማውራት ነው ብዙ ነገሮች ችግር የሚፈጠሩት፣ ባለማወቅ ነው ችግር የሚፈጠሩት። እና ተወያይተን የምናወጣበት መንገድ ከአንዱ ሰው መንገዶች ይመጣሉ። ምንድነው አሁን ለምሳሌ ምን የሚባል ነገር አለ? Ask መጠየቅ ማለት ነው። Research የሚያሳየው ምንድነው? ስለጠየቅን አንድ ሰው የ suicide thought አለብህ ወይ፣ depression አለብህ ወይ ብለህ ስንጠይቃቸው የሚጨምር ስለሚመስለን ብዙ ጊዜ አናወራውም፣ ወደ ኋላ እንጎትተዋለን። ወይም ደግሞ አንዳንዴ ብዙ ጊዜ የማዳምጠው ምን ይባላል፣ ይሄ የነጭ ችግር ነው፣ ይሄ የጥጋበኛ ችግር ነው ይባላል። ብዙ ሰዎች ግን እያጣን ነው። በአሁኑ ሰዓት ላይ ብዙ ብዙ ልጆቻችን፣ ብዙ ሰዎች እስር ቤት ያሉ አሉ። በማይሆን criminal ውስጥ እየተፋጠፉ ራሳቸውን የሚያጠፉ ብዙ ቤተሰቦች እየሰማነው አለ። ይሄ አለ። ግን መጠየቅና መወያየቱ የማይጎዳ መሆኑን ጥቅም የሚሆነውና መረዳዳት የምንችልበት ይባላል። ሁለተኛው be there ይባላል። መገኘት፣ ከ individual ኡ ጋር አንድ ላይ መገኘት እና depressed ከሆኑ የ suicide thought ኣቸውን በማወቅ በምን አይነት እርዳታ ልናዘጋጃቸው ወይም ደግሞ አብረናቸው በመሆን አለውልህ አለውልሽ የምንባባልበትን መንገድ መፍጠር እንችላለን ማለት ነው። በሶስተኛ ደረጃ የሚጠቀሰው keep them safe። እነዚህን ሰዎች ችግር ላይ ነኝ ብለው በሚያወሩበት ሰዓት ላይ መፍትሄ እንዳለ እና ካጠገባቸው ያሉ ነገሮችን፣ አሁን አንዳንድ ሰው ራሱን ለማጥፋት የሚያስብባቸውን መንገዶችን ሊያዘጋጅ ይችላል። በመድኃኒት ሊሆን ይችላል፣ በመሳሪያ ሊሆን ይችላል። የተለያዩ እነዚህን መንገዶችን ያ ሰው እየሰበሰበ ከሆነ እነዚህን ነገሮች ከዛ ሰው ማራቅ እንዳለብን ከነዛ ሰዎች ጋር አብረን በመሆን ማገናዘብ ይኖርብናል፣ ማውጣት ይኖርብናል ማለት ነው። Help them connected, help them stay connected ደግሞ ኔትወርክ። ብዙ ጊዜ አብዛኛውን ሰው የሚያጠፋው ራሱን አብሮ የሚጫወት የሚችልበት፣ አብሮ የሚገናኝበት፣ ከህብረተሰቡ ተገልሎ ራሱን አገልሎ ለብቻው የሚቀመጥበት ቦታ አለ ማለት ነው። ከዛ ለማውጣት ደግሞ የተለያዩ support system ኦች፣ የተለያየ information ኦች ሳይከፈልበት ራሱ በተዘጋጁ ብዙ አይነት ደረጃ resource ኦች ስላሉ እነዛን እንዴት አድርገን ነው መከታተል የምንችለው? እንዴት ነው ለእነዚህ ሰዎች ደግሞ connected ሆኖ ብቻሽን አይደለሽም፣ ብቻህን አይደለህም የምንባባልበት ማለት ነው። ከዛ በአምስተኛ የሚጠቀሰው follow up show ምንድነው? Studies ምንድነው የሚያሳየው? በጣም እንዳልኩ ቅድምም ምንም ወጪ በማያወጣበት መንገድ አንድ ሰው ራሱን ሊያጠፋ ይችላል ብለን የምናስብ ከሆነ እርዳታ መገኘት የሚችልበት ብዙ ብዙ ደረጃ መረዳዎች ስላሉ ከዛ ሰው ጋር በመከታተል፣ ከዶክተራቸው ጋር በማገናኘት የምናሳየው ነው ማለት ነው። ይሄንን ደግሞ learn more መጨረሻ ላይ ምንድነው እያንዳንዳችን ልናደርገው የምንችለው፣ እኔ በዮፍታሄነቴ አንተ በአንተነትህ ማገዛዘት የምትችላቸው ምንድነው፣ ብዙ information ኦች ስላሉ ስለነዛ information ኦች ተረድተን ለሌላው ማስተላለፍ ለራሳችንም ይጠቅመናል፣ ለቤተሰቦቻችን ደግሞ ለምናገናኘው ለህብረተሰቡ እንዴት አድርገን ማስተላለፍ እንችላለን በሚለው ነው። እና በአጭሩ summarize አድርገው ask መጠየቅ፣ be there አብራችሁ ሁኑ፣ keep them safe safety ውን የተለያዩ ነገር ማገናኘት፣ help them connected። በጣም በእኛ ህብረተሰብ ደግሞ ብዙ ጊዜ ማንነታችንን አብረን ያደግን፣ አብረን የኖርን፣ ከጎረቤት ጎረቤት ጋር የምንኖር ሰዎች ስለሆነ ያንን እየለየን እንዳንኖር ተመልሰን ያንን ባህላችንን የምናከብርበትና information ደግሞ አለ available ስለሆን ያንን ተረድተን ለእኛም ለሌላውን ማቅረብ የምንችልበትን መንገድ እናደርግ ነው ባጭሩ።
ዮፍታሄ፣ እንግዲህ ቀደም ብለንም እንደጠቀስነው ማህበረሰብ ላይ ያተኮሩ አገልግሎቶችን ነው እየሰጠ የምትገኘው። በአብዛኞቹ እነዚህ የምትሰጣቸው አገልግሎቶችም ሆነ የምታዘጋጃቸው መድረኮች በግል ከተለያዩ ሰዎች ጋር ለመገናኘት እድሉን ቢሰጡህም የራሳቸው ጫናና የመልስ ስሜት የስሜት አጣብቂኝ ውስጥ የሚከቱም ሆነው ይሰሙኛል። እነዛን ነገሮች እንዴት አድርገህ ነው የምትፈታቸው? የተለያዩ ሰዎችን ጭንቀት፣ የተለያዩ ሰዎችን ችግር፣ የተለያዩ ሰዎችን ጠባሳ ነው ስታዳምጥ እንዲሁም ደግሞ ለማከምም ጥረት ስታደርግ የምትገኘው በተለያዩ መድረኮች ላይ። ይህንንና የግል ህይወትህን እንዴት አድርገህ ነው ሚዛናዊ ለማድረግ የሞከርከው?
So አሁን ለምሳሌ እኔ አንድ ልጅ አለኝ አውቲዝም የሆነ ማለት ነው። አውቲዝም ላይ ብዙ የምሰራበት ምክንያት ምንድን ነው? የራሴ ያወቅኩትን በልጄ ላይ ያሳለፍኩትን ለሌላውን ማስተማር ስለሚገባኝ ማለት ነው። አብዛኛውን የኛ ህብረተሰብ especially ወንዶች አባቶች አይሳተፉም። ስለማይሳተፉ እኔ ከዛ ልጄ ጋር ምን አይነት ትምህርት እንደተማርኩኝ ለእኔ ጠቀመኝም አውቲዝም ስላለው ብቻ ወደኋላ ይጎተታል መደበቅ አለበት የሚል ቋንቋ ሳይሆን እነዚህ ልጆች በተሰጣቸው ሁኔታ እኛም አክብረነው ተቀብለነው ስጦታም አድርገነው ሌላውን ማስተማር የምችለው የኔ ያሳለፍኩትን ችግር ለሌላው ማስተማር ብችል መቀበል society ው መቀበል የሚችልበት ማለት ነው። ስለዚህ ከሚገርምህ በላይ ሁላችንም በየቤታችን ችግር አለ። ስለማናወራበት ነው እንጂ ማንም ሰው ህይወቱ perfect ሆኖ የሚንቀሳቀስ የለም። ስለዚህ የኔን ችግር ከሌላው ጋር ማውራት ማለት የኔንም ችግር መቀነስ ማለት ነው። ስለዚህ ደግሞ connect በማድረግ ከሚገርም በላይ አሁን አንዳንዴ በጣም የምንሳሳተው ንግግር አለ። አበሻ ከአበሻ ጋር መስራት አይቻልም ይባላል። እኔ ይህን ስራዬን ከጀመርኩኝ ጀምሮ ያወቅኩት የተማርኩት ነገር ምንድን ነው? ብዙ ኢትዮጵያኖችም ኤርትራኖችም ሰውን ለመርዳት የማይሰሩ አሉ። እነሱም ሰዎች አውጥተው ከሰው ጋር connect ማድረግ ብዙ ብዙ ሰዎች ስላሉ ለመርዳት የተዘጋጁ ለማስተማር የሚችሉ በጣም ትልቅ እውቀትና ያላቸው ሰው መርዳት የሚችሉ ሰዎች እንዳሉንም ለማሳየት ስለፈለኩኝና ማንነታችን በችግር ብቻ በሚወራው ሳይሆን በጥሩ ሁኔታ ማስተማር የሚፈልጉ ይሄንን ደግሞ ስራዬ ብለው ከልባቸው የሚሰሩ ብዙ ኢትዮጵያኖችና ብዙ ኤርትራኖች እንዳሉ ለሰው መገንዘብ ስላለበት ብቻችንን አይደለንም።
ጋቢና ቪኦኤ ዘውትር በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ጀምሮ የወጣቶችን የየዕለት ተግዳሮት፣ ስኬትና የመጪ ዘመን ህልም የሚያስቃኙ መሰናዶዎችን ያቀርባል። የዓለም አቀፍ ወጣቶችን ልምድ፣ ሀገራዊና ዓለም አቀፋዊ አንድምታ ያላቸውን ጉዳዮች በየቀኑ የሚያሰማችሁን መሰናዶ ትከታተሉ ዘንድ ከመደበኞቹ የአየር ሞገድ ስርጭት መገኛዎቻችንና የበይነ መረብ ገጻችን በተጨማሪ የፌስቡክ፣ የትዊተር፣ የዩቲዩብ ገጾቻችን ተሰናድተዋል። ሐሳብና ጥቆማችሁን የመደመር ምልክትና አንድ ቁጥርን አስቀድማችሁ በ202227 6379 ላይ በዋትሳፕ አውታር በኩል አድርሱን። ጋቢና ቪኦኤ የአዲሱ ትውልድ ድምፅ ከአሜሪካ ድምፅ። በመከታተል ላይ ያላችሁት ጋቢና ቪኦኤ ነው ከአሜሪካ ድምፅ። አብራችሁን ስለሆናችሁ በእጅጉ እናመሰግናለን። በመቀጠል ወደ በቅርቡ በዚህ በምንኖርበት ዋሽንግተን ዲሲና አካባቢዋ ስለተደረገ የምግብ የመጠጥና የባህል ፌስቲቫል እንወስዳችኋለን። የሄለን ኢንቨስት የተባለው ድርጅት ነው ያዘጋጀው። ደረጀ ደስታ ይነግረናል ስለ ዝግጅቱ።
የዲሲ ኢንተርናሽናል የምግብ የመጠጥና የባህል ፌስቲቫል አዘጋጆች አንዱ የሆኑት የሄለዝ ኢንቨስት ዋና ዳይሬክተር አቶ ሽመልስ በጅጋ ባሳለፍነው ቅዳሜና እሁድ መስከረም 14ና 15 የተካሄደውን ዝግጅትም እንደሚከተለው ይገልጹታል።
ይሄ DIF 2022 ከኢትዮ ፕሮሞሽን እና ሄሌዝ LLC አንድ ላይ በመሆን ያዘጋጁት የምግብ የመጠጥና የባህል ፌስቲቫል። በዚህ ዝግጅት ላይ ከኢትዮጵያ የመጡ የተለያዩ ላኪዎች እንዲሁም አዳዲስ ምርት ደግሞ በአሜሪካ ማስገባት የሚፈልጉ ቡድኖች እና ፋብሪካዎች፣ የጥበብና የእጅ ስራ ውጤት ባለሙያዎች የተገኙ ሲሆን ከጃማይካ፣ ከካሪቢያን እንዲሁም ከኢራን የተገኙ ሰዎች አሉ። ኤግዚቢሽኑ ላይ እነዚህን ተሳትፎ እንዲያደርጉ ጋብዘናቸው ያው ዛሬ exhibit እያደረጉ ነው። አንደኛው ማስታወቀው ለምሳሌ ብሔራዊ አልኮልና አረቄ ፋብሪካ አዲስ ምርት አለው፣ የዲር ዊስኪ የሚባል፣ እሱን ለማስተዋወቅ ነው የመጣው። ከዛ ውጭ ግን ጤና እንጀራ አለ፣ የቡና ድርጅቶች አሉ፣ የቡና አስመጪ ድርጅቶች አሉ፣ የተለያዩ የጥበባት ስራዎችን የሚያመጡ ድርጅቶች አሉ። ተሳታፊዎቹ በርካታ ወደ 26 ናቸው ጠቅላላ የተመዘገቡት። ያው ዛሬ ግን ገና መጀመራችን ስለሆነ ሁሉም appear አላደረጉም።
ባለፈው ዓመት ተመሳሳይ ዝግጅት ማሰናዳታቸውን የገለጹት የዝግጅቱ አስተባባሪ የሆኑት የኢትዮ ፕሮሞሽን ዋና ስራ አስፈጻሚም ራሳቸውን በማስተዋወቅ ተከታዩን አክለዋል።
ስሜ ታከለ ማሞ እባላለሁኝ። ኢትዮ ፕሮሞሽን executive director ነኝ። ኢትዮ ፕሮሞሽን በ2018 ሜሪላንድ ላይ የተቋቋመ የግል ድርጅት ነው። በአብዛኛው በሶስት ነገሮች ላይ ነው የምናደርገው። አንደኛው event plan እናደርጋለን። ሁለተኛ ቱሪዝም ላይ እንሰራለን። ሶስተኛ environment ላይ እንሰራለን። ግን በአጠቃላይ ስታየው ኢትዮጵያን ነው promote የምናደርገው እና ባለፈው አመት ኢትዮ US Trade Fair አዘጋጅተን ነበር ከኢትዮጵያ chamber ጋር በመተባበር፣ በውጤቱም successful ነበር እና ከዛ በኋላ ከሄለዝ Event ጋራ ይህንን International Food, Drink and Culture Festival አዘጋጅተናል እና በሶስተኛ partner ያደረግነው የኢትዮጵያ Chamber of Commerce ከኛ ጋር ይሰራል እና አሁን እንደምታየው ያው እንደዚህ ያለ ዝግጅት አድርገናል።
ኢትዮጵያ የመጡ መሆናቸውን ከገለጹልን የንግድ ድርጅቶች መካከል ባለ አራት ኮከቡን የሐዋሳ ሴንትራል ሆቴልና የአጓጓሽ ቡናን ለማስተዋወቅ የመጡ መሆናቸውን የገለጹልን ዶክተር ፍትህ ወልደሰንበት አንዱ ናቸው። የመጡበትን ምክንያት እንደሚከተለው ያስረዳሉ።
እሺ፣ ዶክተር ፍትህ እባላለሁኝ። ከኢትዮጵያ ነው የመጣሁት፣ ከሴንትራል ሐዋሳ ሆቴል እንዲሁም የአጓጓሽ ቡና። በዚህ በዲሲ International የምግብና የመጠጥ እንዲሁም የባህል ፌስቲቫል ላይ ለመካፈል ነው ከኢትዮጵያ የመጣነው። በዚህ ፌስቲቫል ላይ ደግሞ ልናቀርብ የተዘጋጀ ነውም አንዱ የባለአራት ኮከቡ የሴንትራል ሐዋሳ ሆቴልን በዚህ በማስተዋወቅ ከብዙ ጊዜ ወደ ኢትዮጵያ ያለው የቱሪዝም ሂደት ከአውሮፓ ነውና ከአሜሪካም የቱሪዝም ወደ አገር ቤት እንዲመጡ ለማድረግ አንዱ እሱን ለማስተዋወቅ ነው የመጣነው። በሁለተኛነት በአዲስ ጅምር የጀመርነውን አጓጓሽ ቡና የሚል ወደዚህ ኤክስፖርት ለማድረግ እሱን ቡና ለማስተዋወቅ ነው በዚህ የተገኘነው። ለመጀመሪያችን ጊዜ ነው በዚህ ስንሳተፍና የመጀመሪያችን ነው። እስካሁን ድረስ ከጠዋት ጀምሮ የሚመጡ እንግዶችን እያስተናገድን ያለ ነው። ጥሩ contact ኦችንም እያገኘን ያለ ነው። ዋናው እንዲህ አይነት ፌስቲቫል ዋናው ዓላማውም ደግሞ connection መፍጠር ስለሆነ እሱን እየተጠቀምን ነው ያለ ነው።
ዘርፈ ብዙ ምርቶቻቸው መካከል የቅመማ ቅመሞችን፣ የባልትና ውጤቶችን ይዘው ከኢትዮጵያ የመጡ መሆናቸውን የነገሩን ወይዘሮ የኔነሽ አለባቸውም አንዷ ተሳታፊ ነበሩ።
ከኢትዮጵያ ነው። ማጀት Spice ወይም ከማጀት ባልትና ነው ዋናው ምርታችን። ግን ኢትዮጵያ የሆኑ ሙሉ culture እቃዎችን ይዘን ነው የመጣነው።
እንዲሁ ከዩናይትድ ስቴትስ የተለያዩ የግል ሙያና የድርጅት ምርቶቻቸውን ለማስተዋወቅ የመጡትንም አግኝተናል።
Okay፣ ሰብለ ወንጌል ሜይፊልድ እባላለሁኝ። የ photography advertise ስም ሰብሊ Photography። እዚህ የመጣሁት ዛሬ የተለያዩ ዝግጅቶች አሉ። የአበሻ የተለያዩ ዜጎች የምግብም የልብስም የተለያዩ culture ኦችን የሚያንጸባርቅ ነው እና በዚህ አጋጣሚ የኔ booth የያዝኩት የፎቶግራፍ ስራ ነው። ያንን የተለያዩ ስራዎችን አሳይቼ ሰዎች መጥተው ፎቶ እንዲነሱ የኔን business card ወስደው anytime contact አድርገውኝ print የሆነ የመጨረሻ ስራዎች እንድሰጣቸው ነው የመጣሁት።
ስሜ ሲሳይ ይባላል። የ store ስሙ ሲስ ቀነኒ LLC። የማቀርባቸው አልባሶች አሉ። የኢትዮጵያ traditional clothes፣ የተለያዩ አልባሳት እንዲሁም የተሳሉ picture ኦች አሉን። ጫማ፣ ቦርሳዎች፣ የተለያዩ ነገሮችን ይዘን አሁን ዛሬ ለምሳሌ Ethiopian International Food and Culture Show ነው ያለን። እነሱን ነገሮች ለመሳተፍ ብዬ እዚህ ቦታ ላይ ተገኝቻለሁ።
ከዓለም አቀፍ ድርጅቶች ተካፋይ ከነበሩት መካከል እኚህም ሰው ከጃማይካ የንግድ ማህበረሰብ የመጡ መሆናቸውን ነግረውናል።
Name is Kevin Pinnock. Over here, we're a Jamaican company that does authentic Jamaican dishes.
ስሜ ኬቪን ፒናት ይባላል። እዚህ የተገኘሁት የጃማይካን ባህላዊ ምግቦች የሚያቀርበውን ድርጅት ወክዬ ነው። ለአሜሪካ ድምፅ ራዲዮ ደረጀ ደስታ ነኝ።
Waiting for the morning, silent night. I'm feeling your heartbeat when we hold on tight. I only wanna feel you, wanna make it right. I'm looking for answers and I don't know why we fight. Can we talk about it for a while? Stay a little, stay a little, stay a little, stay a little longer. Let's just try. Can we talk about it for a while? Stay a little, stay a little, stay a little, stay a little longer, baby, now. If only you could read me, read my thoughts. You'd see that I care for you, you're all I've got. If only I could heal you, your wounded heart. I wanna believe that we should never be apart. Can we talk about it for a while?
ጣቢያው የአሜሪካ ድምፅ ተከታተሉት የነበረው ደግሞ ጋቢና ቪኦኤ። አብራችሁን ስላመሻችሁ በእጅጉ እናመሰግናለን። ሀብታሙ ስዩም በመስተንግዶው፣ ኤልያስ አስማረ በድምፅና በምስል ምህንድስናው አብረናችሁ ነበር። የነገ ሰው ይበለን።